ሰላም ጤና ይስጥልኝ። የተከበራችሁና የተወደዳችሁ የዚህ ቻናል ቤተሰቦች እንዴት ቆይታችኋል? አብራችሁ እንድትቆዩ እንጋብዛችኋለን። አዳዲስ መረጃዎችን ይዘን መጥተናል። ይህንን ቻናል like፣ subscribe እያደረጋችሁ እንድትቆዩ እንጋብዛችኋለን። በኢትዮጵያ በ5 ዓመታት ውስጥ ቤንዚን በሊትር በ363% እንዲሁም ደግሞ የነጭ ጋዝና ናፍጣ የመሸጫ ዋጋ ደግሞ በ397% ማሻቀቡ ተመልክቷል። በአማራ ክልል ምዕራብ ጎንደር ዞን ገንዳ ውሃ ከተማ አካባቢ ሐሙስ ዕለት በሕዝብ ማመላለሻ ተሽከርካሪዎች ይጓዙ የነበሩ መንገደኞች ላይ በተፈጸመ እገታ አንድ ሰው ሲገደል አራት ሰዎች ደግሞ በእገታ ወቅት እንደቆሰሉ ዶይቼ ቬለ ዘግቧል። ማንነታቸው ያልታወቁ የታጠቁ አካላት እገታውን የፈጸሙት ከገንዳ ውሃ ከተማ ወደ ጎንደር ሲጓዙ በነበሩ የሕዝብ ማጓጓዣ ተሽከርካሪዎች ላይ እንደሆነ ዘገባው አመላክቷል። ታጣቂዎቹ ተኩስ የከፈቱት መንገደኞቹ ዝርፊያውን ለመከላከል በሞከሩበት ወቅት መሆኑም ተገልጿል። በውጭ ሀገራት የተመሰረተው ብርጌድ ንሓመዱ የተሰኘው የኤርትራ ታጣቂዎች ስብስብ ኢትዮጵያ ውስጥ በቀጣዮቹ ጥቂት ቀናት ቢሮ ሊከፍቱ መሆኑን መሰማቱን አፍሪካ ኢንተለጀንስ ዘግቧል። ብርጌድ ንሓመዱ ወይንም ደግሞ የሰማያዊ አብዮት ንቅናቄ የተሰኘው የለውጥ ፈላጊ ወጣቶች ስብስብ ከአንድ ሳምንት በፊት አዲስ አበባ ውስጥ ስብሰባ ማካሄዱ ይታወሳል። በዚሁ ስብሰባ ላይ ከተለያዩ ዓለም ክፍሎች የተወከሉ የንቅናቄው አባላት እንደተሳተፉ በወቅቱ ተዘግቦ ነበር። ንቅናቄው በውጭ አገር የተመሰረተው ከ2 ዓመት በፊት ሲሆን በተለያዩ የምዕራቡ ዓለም አገራት የኤርትራ ኤምባሲዎችና የመንግስት ደጋፊዎች ያካሄዳቸውን የባህል ፌስቲቫሎች በማወክና በማስተጓጎል ይታወቃል ሲል የዘገበው ዋዜማ ነው። በዝርዝር ወደምንመለከታቸው ጉዳዮች ስንሻገር በኢትዮጵያ በ5 ዓመታት ውስጥ ብቻ ቤንዚን በሊትር በ363% አሻቅቧል። የነጭ ጋዝና የናፍጣ የመሸጫ ዋጋ ደግሞ በ397 ከፍ ማለቱ ተመልክቷል። ባለፉት 5 ዓመታት የነዳጅ ዋጋ በኢትዮጵያ ከፍተኛ ጭማሪ አሳይቷል። መንግስት በየወሩ መጀመሪያ ላይ በሀገሪቱ የሚኖረውን የነዳጅ መሸጫ ዋጋን ይፋ ያደርጋል። ይህ ተመንም አንዳንድ ጊዜ በከፍተኛ ሁኔታ ጭማሪ ሲያሳይ፣ ሌላ ጊዜ ደግሞ ባለበት ሲቀጥል የቆየ ሲሆን ነገር ግን እስካሁን የመቀነስ ሁኔታ ሲያሳይ አለመታየቱን ነው የተዘገበው። ለዚህም የተለያዩ ምክንያቶች ይጠቀሳሉ። አሁን በጥር ወር የነበረው የነዳጅ ምርቶች የችርቻሮ መሸጫ ዋጋ በየካቲት ወር በነበረበት እንደሚቀጥል የንግድና ቀጠናዊ ትስስር ሚኒስቴር አስታውቋል። ባለፉት ዓመታት በሀገሪቱ የታየው የነዳጅ ዋጋ ጭማሪ ከፍተኛ መሆኑ በሁሉም ምርትና አገልግሎት ላይ ተንጸባርቋል። ጥቂት ወደ ኋላ መለስ ብለን ከ5 ዓመታት በፊት የነበረውን እንኳን ብንመለከት በኢትዮጵያ ውስጥ 100 ብር 4 ሊትር ቤንዚን ይገዛ ነበረ። በ100 ብር 5 ሊትር ናፍጣ አሊያም ደግሞ ነጭ ጋዝ ተሸምቷል። ዛሬ 100 ብር መግዛት የሚችለው 1 ሊትር ናፍጣ ወይም ነጭ ጋዝን ብቻ ነው። 1 ሊትር ቤንዚን ለመግዛት ከ100 ብር በላይ ያስፈልጋል ማለት ነው። በዚህ ስሌት የነዳጅ ዋጋ በ5 ዓመታት ውስጥ ከ360% በላይ አሻቅቧል። በእነዚህ ዓመታት ውስጥ በዓለም ዙሪያ የነዳጅ ዋጋ ላይ ቀጥተኛ ተጽዕኖ ያሳረፉ ለውጦችም ተከስተዋል። ቢቢሲ አማርኛው እንደዘገበው ከሆነ ለአብነት ያክል በዓለም የነዳጅ ገበያ 11% ድርሻ ያላት ሩሲያ ከዩክሬን ጋር ጦርነት ውስጥ ገብታለች። የዓለምን የድፍድፍ ነዳጅ አቅርቦትን 40% ድርሻ የሚይዙ የኦፔክ የነዳጅ ላኪ ሀገራት ህብረት ምርታቸውን በ2% ቀንሰዋል። ሆኖም እነዚህ ሁሉ ምክንያቶች በዓለም ዙሪያ የነዳጅ ዋጋ ላይ ያስከተሉት መጠነኛ የዋጋ ለውጥ ነው። በኢትዮጵያ ግን ባለፉት 5 ዓመታት የነበረው የነዳጅ ዋጋ በተደጋጋሚ ለውጥ የተደረገበት ነው። ለምሳሌ በ2013 ዓ.ም ከ5 ዓመት በፊት ጥቅምት 1 ቀን 2013 ዓ.ም የቀድሞ የንግድና ኢንዱስትሪ ሚኒስቴር በነዳጅ ዋጋ ላይ ጭማሪ መደረጉን አስታውቆ ነበር። በወቅቱ 1 ሊትር ቤንዚን 21 ብር ከ87 ሳንቲም፣ ናፍጣና ነጭ ጋዝ ደግሞ 19 ብር ከ9 ሳንቲም እንዲሸጥ ተወስኗል። በተመሳሳይ ዓመት የካቲት መጨረሻ ላይ ይኸው መስሪያ ቤት ሌላ የዋጋ ለውጥ አድርጎ ቤንዚን በሊትር ከጥቅምት ወር ጀምሮ ዋጋው በ3 ብር ከ99 ሳንቲም ወይም ደግሞ በ18% በመጨመር 25 ብር ከ86 ሳንቲም እንዲሆን አድርጓል። የ1 ሊትር ናፍጣና ነጭ ጋዝ ዋጋ ደግሞ ወደ 19 ብር ከ9 ሳንቲም ከፍ ብሏል። የ3 ብር ከ28 ሳንቲም ወይም ደግሞ የ16% ጭማሪ ማለት ነው። በ2014 ዓ.ም ያለውን ስንመለከት ደግሞ ስያሜውን ንግድና ቀጠናዊ ትስስር ወደሚል የቀየረው ሚኒስቴር መስሪያ ቤቱ በ2014 ህዳር ወር ላይ ባደረገው ለውጥ የ1 ሊትር የቤንዚን ዋጋ ቀድሞ ከነበረው ዓመት የ5 ብር ከ88 ሳንቲም ወይም ደግሞ የ22% ጭማሪ አድርጓል። በዚህም 1 ሊትር ቤንዚን ወደ 31 ብር ከ74 ሳንቲም አሻቅቧል። ናፍጣና ነጭ ጋዝ እያንዳንዳቸው በሊትር ወደ 28 ብር ከ94 ሳንቲም ከፍ ብለው የ5 ብር ከ76 ሳንቲም ወይም ደግሞ የ24% ጭማሪ አሳይተዋል። በ2014 ሰኔ ወር ላይ ሚኒስቴሩ ሌላ ጭማሪ አድርጓል። ይህ ወቅት የኢትዮጵያ መንግስት ለነዳጅ ምርቶች ሲያደርግ የነበረውን ድጎማ መቀነስ የጀመረበት ጊዜም ነው። በዚህ ሳቢያ በነዳጅ ምርቶች ላይ እስከ 50% የዋጋ ጭማሪ ታይቷል። ቤንዚን በሊትር የ16 ብር ጭማሪ ተደርጎበት 47 ብር ከ83 ሳንቲም የመሸጫ ዋጋ ተቆርጦለት ነበር። ይህም በዚያው ዓመት ህዳር ወር ላይ ሲሸጥበት ከነበረው የ50% ጭማሪ የታየበት ነው። ቀደም ካሉት ዓመታት ተመሳሳይ ወቅት ጋር ሲነጻጸር ደግሞ የ118% ወይም ደግሞ የ25 ብር ከ96 ሳንቲም ጭማሪ አሳይቷል ማለት ነው። በሌላ አገላለጽ ከአንድ ዓመት በፊት በ2013 ዓ.ም. 2 ሊትር ቤንዚን መግዛት የሚችል ገንዘብ በዚያው ዓመት 2014 ላይ ማለት ነው 1 ሊትር ከመግዛት አይዘልም ነበር። በነጭ ጋዝና ናፍጣ ላይ የታየው ጭማሪ ከቤንዚን ከፍ ያለ ነው። በዚያው ዓመት ከነበረው ዋጋ 55% ወይም ደግሞ የ17 ብር ከ55 ሳንቲም ጭማሪ ታይቶባቸዋል። ከ2013 አንጻር ሲታይ ደግሞ በ29 ብር ከ12 ሳንቲም ወይም ደግሞ በ146% አሻቅቦ ተገኝቷል። በ2015 ዓ.ም. ሚኒስትሩ በታህሳስና በነሐሴ መጨረሻ ላይ የዋጋ ጭማሪ ማድረጉን አስታውቆ ነበር። በታህሳስ ወር ቤንዚን በሊትር 61 ብር ከ29 ሳንቲም እንዲሸጥ ተወስኖ የነበረ ሲሆን ነሐሴ ላይ ደግሞ በ13 ብር ከ56 ሳንቲም ወይም ደግሞ በ22% ጭማሪ አድርጎ 74 ብር ከ85 ሳንቲም እንዲሸጥ ተወስኗል። በዚሁ ዓመት ታህሳስ ላይ ናፍጣና ነጭ ጋዝ በሊትር ከነበሩበት 67 ብር ከ30 ሳንቲም ወደ 76 ብር ከ34 ሳንቲም አሻቅበዋል። ይህም ማለት የ9 ብር ከ04 ሳንቲም ወይም ደግሞ የ13% ጭማሪ የታየበት ነበር። በ2016 ዓ.ም. ያለውን ስንመለከት በጥቅምት ወር ቤንዚን በሊትር 77 ብር ከ65 ሳንቲም እንዲሁም ናፍጣና ነጭ ጋዝ ደግሞ 79 ብር ከ76 ሳንቲም እንዲሸጥ መወሰኑን ሚኒስትሩ አስታውቋል። በዚሁ ዓመት መጨረሻ ወር ላይ ጭማሪ ተደርጓል። በነሐሴ በተደረገው ጭማሪ የ1 ሊትር ቤንዚን ዋጋ በ6% ወይም ደግሞ በ4 ብር ከ95 ሳንቲም እየጨመረ ሲሆን ነጭ ጋዝና ናፍጣ በ9% ወይም ደግሞ በ6 ብር ከ99 ሳንቲም ጭማሪ አድርጓል። በዚህም የ1 ሊትር ቤንዚን ዋጋ 82 ብር ከ60 ሳንቲም፣ የነጭ ጋዝና የናፍጣ የ1 ሊትር ዋጋ ደግሞ 83 ብር ከ74 ሳንቲም ሆኗል ማለት ነው። ይህ ጭማሪ ከመደረጉ አንድ ወር ቀድሞ የኢትዮጵያ መንግስት የውጭ ምንዛሪ ዋጋ በገበያ እንዲመራ መወሰኑንም ይፋ ያደረገበት ጊዜ ነው። በ2017 ዓ.ም ደግሞ በተያዘው ዓመት የንግድና ቀጠናዊ ትስስር ሚኒስቴር በመስከረምና ታህሳስ ወራት ላይ የነዳጅ ዋጋ ጭማሪ አድርገዋል። በዚህ ዓመት ለመጀመሪያ ጊዜ የነዳጅ ዋጋ 100 ብርን ተሻግሯል። ሚኒስትሩ በአዲሱ ዓመት የመጀመሪያ ወር ከቀዳሚው ዓመት የቤንዚን መሸጫ ዋጋ ላይ የ7 ብር ከ04 ሳንቲም ወይም 8% ጭማሪ በማድረግ 91 ብር ከ14 ሳንቲም እንዲሸጥ ወስኗል። ይህ ዋጋ በታህሳስ ወር ተሻሽሎ 101 ብር ከ47 ሳንቲም እንዲሸጥ ሲሆን ይህም ከመስከረም ወር የ11% ወይም ደግሞ የ10 ብር ጭማሪ ታይቶበታል። በተመሳሳይ በመስከረም ላይ በሊትር 83 ብር ከ74 ሳንቲም የነበረው የናፍጣና የነጭ ጋዝ የ1 ሊትር ዋጋ ወደ 98 ብር ከ98 ሳንቲም አሻቅቧል። የ18% ወይም ደግሞ የ15 ብር ከ24 ሳንቲም ጭማሪ ማለት ነው። ታዲያ በ5 ዓመታት ውስጥ የነበረው ልዩነት ሲታይ ቤንዚን በሊትር በ2013 የነበረው ዋጋ ላይ የ79 ብር ከ06 ሳንቲም ጭማሪ አለው። ይህም ማለት በ363% ከፍ ብሏል ማለት ነው። የነጭ ጋዝና የናፍጣ የመሸጫ ዋጋ ደግሞ ከ5 ዓመት በፊት ከነበረበት ዋጋ በ79 ብር አሊያም ደግሞ በ397% አሻቅቧል ማለት ነው። የውጭ ምንዛሪ ለውጥና የነዳጅ ድጎማ መቀነስ ለዋጋው መጨመር ዋነኛ ምክንያቶች እንደሆኑ በዩናይትድ ኪንግደም የሚገኙት የምጣኔ ሀብት ባለሙያ ዶክተር አብዱል መናን መሐመድን ጠቅሶ ቢቢሲ ዘግቧል። የሩሲያና የዩክሬን ጦርነት በተቀሰቀሰበት ወቅት የነዳጅ ዋጋ ጭማሪ ታይቶበታል። ከዚህ በኋላ ግን ብዙም የዋጋ መለዋወጥ አልመጣም። ስለዚህ በኢትዮጵያ የነዳጅ ዋጋ እየጨመረበት መሰረታዊ ምክንያቱ የውጭ ምንዛሪ ለውጥ ነው ይላሉ ባለሙያው። ሌላው ምክንያት ደግሞ መንግስት ለነዳጅ ሲደረግ የነበረውን ድጎማ ማንሳቱ ነው ብለዋል። የኢትዮጵያ መንግስት በጥቂት ዓመታት ውስጥ ነዳጅን ለመደጎም ከ100 ቢሊዮን ብር በላይ ወጪ ማድረጉን ጠቅላይ ሚኒስትር አብይ አህመድ ከ3 ዓመት በፊት በተወካዮች ምክር ቤት ውስጥ መናገራቸው ይታወሳል። ይህ ድጎማ ዓላማውን እየሳተ እንደሆነ በመግለጽም ስርዓት እንደሚበጅለት አንስተዋል። ከዚህ በኋላ መንግስት የነዳጅ ድጎማን ቀስ በቀስ ማንሳት በመጀመሩ የነዳጅ ዋጋ በእጅጉ እየጨመረ መጥቷል። ዶክተር አብዱል መናን እንደተናገሩት ከሆነ የድጎማው መነሳት መንግስትን ከከፍተኛ ወጪ እንደሚያድነው ይናገራሉ።
በተቃራኒው ደግሞ ጫናው በቀጥታ ወደ ዜጎች ይወርዳል። ሸማቾች የነዳጅ ዋጋን ሙሉ በሙሉ እንዲሸፍኑ ይደረጋል። በዚህ ሂደት ዜጎች ይጎዳሉ፣ ምንም ጥርጥር የለውም የሚሉት ባለሙያው ኢኮኖሚያቸው የጠነከረ፣ ገቢያቸው ጥሩ የሆነ ዜጎች ያሉበት ሀገር ላይ የድጎማውን መነሳት መቋቋም ይችላሉ። እኛ ጋር ግን ኢኮኖሚው ተቀዛቅዟል፣ የግጭቶች ጉዳይ አለ፣ የዋጋ ግሽበቱ በጣም ትልቅ ነው። በዚያ ሁኔታ መንግስት የሚያደርገውን ድጋፍ ሲያነሳ ነገሩን በጣም ከባድ ያደርገዋል ሲሉ አክለዋል። ስለዚህ የነዳጅ ድጎማው እየተነሳ ያለበት ጊዜ ትክክል እንዳልሆነም አምነዋል። ሌላው እንደ IMF እና የዓለም ባንክ ያሉ ተቋማት የመንግስት ድጎማ እንደማይደግፉ ባለሙያው ያነሳሉ። እንደ ሴፍቲኔት ያሉ ለድሆች የሚሰጥ ካልሆነ በስተቀር ኤሌክትሪክ ወይም ነዳጅ ላይ የሚደረግ ድጎማን በፍጹም አይደግፉትም። ማንም ሰው በአቅሙ ይግዛ የሚሉ ናቸው ሲሉ ያስረዳሉ። ከዚህ ሁሉ በላይ ትልቁ ጥያቄ ያለው የሀገሪቱ ኢኮኖሚ ላይ ነው። ትልቁ ጥያቄ ብራችን በዚህ ደረጃ እንዴት ወደቀ የሚለው ነው ብለዋል። ብራችን በዚህ ደረጃ ባይወድቅ ኖሮ ነዳጅን በዚህ ደረጃ ውድ አይሆንም ነበር ያሉት ባለሙያው ለብር መውደቅ ዋነኛው ምክንያት ደግሞ የኢትዮጵያ መንግስት በገፍ ያተመው ብር ነው ይህን ሁሉ ችግር ይዞ የመጣው ብለዋል። ወደ ቀጣዩ መረጃ ስንሻገር የቀድሞ የአሜሪካ ፕሬዝደንት ጆ ባይደን ከደህንነት መረጃ ታግደዋል። ጆ ባይደን ወደ ስልጣን ሲመጡ ዶናልድ ትራምፕ የሚታመን ሰው አይደለም በሚል መረጃው እንዳይደርሳቸው አግደዋቸው የነበረ ቢሆንም አሁን በተራቸው ደግሞ ትራምፕ ጆ ባይደንን አግደዋል። ከ4 ዓመታት በፊት በስልጣን ላይ የነበሩት ዶናልድ ትራምፕ በምርጫ ተሸንፈው ስልጣኑን ለጆ ባይደን ካስረከቡ በኋላ ይህ አሰራር ከዶናልድ ትራምፕ ላይ ተሽሮ ነበር። ፕሬዝደንት ጆ ባይደን በወቅቱ ዶናልድ ትራምፕ የሚታመኑ ሰው ባለመሆናቸው የአሜሪካ ዕለታዊ ደህንነት መረጃ ሊደርሳቸው አይገባም ሲሉ አግደዋቸው ነበር። በዳግም ምርጫ ድል ወደ ነጩ ቤተ መንግስት የተመለሱት ፕሬዝደንት ዶናልድ ትራምፕ በተራቸው ጆ ባይደን የአሜሪካ ዕለታዊ የደህንነት መረጃ ሊደርሰው አይገባም ሲሉ አግደዋቸዋል። ጆ ባይደን ተባረሃል፣ አንተ የአሜሪካ ሚስጥራዊ መረጃ ሊደርስህ የሚገባ ሰው አይደለህም ሲሉ በትሩዝ ሶሻል በተሰኘው የማህበራዊ ትስስር ገጻቸው ላይ አስፍረዋል። ክቡራትና ክቡራን የዚህ ቻናል ቤተሰቦች አብራችሁን ስለነበራችሁ እናመሰግናለን። ይህንን ቻናል like፣ subscribe ማድረጋችሁ እንዳትዘነጉ እንገልጻለን። በያላችሁበት መልካም ጊዜ ይሁንላችሁ። ቸር ይቆየን።